ጤና ይስጥልኝ። ሳይና አማኑኤል እባላለሁ። ከሰላምታ ኢሚግሬሽን አገልግሎት ነኝ። ዛሬ አጭር መልእክት ለማስተላለፍ ነው የመጣሁት። ትናንትና ለስደተኞች በተለይ በግል ስፖንሰር የሚደረገው ፕሮግራም ላይ ጊዜያዊ የቆመ ነገር አለ። በከፊሉ ነው የቆመው በፕራይቬት በግል በሚደረገው ስፖንሰር ላይ። እሱን በተመለከተ በማስ ሚዲያ ብዙ ነገሮች እየወጡ ነው እና ያንን ብዙ የሚያደናግር መልእክት ያለውም ይመስላል። ብዙዎች ወደ ኦፊስም በግልም እየደወሉ የጠየቁኝ ስለሆነ ጠቅለል ያለ መረጃ ለመስጠት ነው። በግል በፕራይቬት PSR የሚባለው privately sponsored refugee group 5ን ያካትታል። አምስት ሰዎች ሆነው የሚያደርጉት ፕሮሰስ። ሌላ ወይ ካምፓኒ ያለው ሰው ካምፓኒው ላይ ገንዘብ አስይዞ በዛም የሚያደርገው መንገድ ነበረ። ኮሚኒቲ ተብለው ከ sponsor agreement holder SAH የሌላቸው ግን ተደራጅተው የአንድ ሰፈር ልጆች፣ ፈረንሳይ ልጆች ምናምን ሊሆኑ ይችላሉ፣ ተሰብስበው የሚያደርጉት ፕሮሰስም ነበረ። እነዚህ ፕሮሰሶች በሙሉ የግድ ስደተኛ የሚል ወረቀት ላለው ሰው ብቻ የሚፈቀዱ ነበሩ። እነዚህ ናቸው ለጊዜው የቆሙት። አዲስ ማመልከቻ መቀበል ነው ያቆሙት እንጂ መንገድ ላይ ያለው ኦልሬዲ ፋይል ነምበር እየጠበቀ ያለው ሰው ወይም ሌላ ሜዲካል ምንም አድርጎ መንገድ ላይ እየጠበቀ ያለው ምንም ተጽዕኖ የለውም፣ ለነሱ ይቀጥላሉ። አዲስ መቀበል ብቻ ነው ያቆሙት። ሌሎች ደግሞ በቤተክርስቲያንም ይሁን በሌላ መንገዶች በኮሚኒቲም ይሁን እንደ ኢትዮጵያ ኮሚኒቲ አይነት SAH ያለው sponsor agreement holder ያለው ስምምነት ያለው ከኢሚግሬሽን በእነሱ መንገድ የሚደረገው ፕሮሰስም ቀጥሏል። የቆመው በግል የሚደረገው ሆኖ በ group 5 ወይ በእንደዚህ SAH የሌላቸው ኮሚኒቲ የምንላቸው በእነሱ የሚደረግ ማመልከቻ ነው የቆመው። ስለዚህ ያንን ድንገት ነው የቆመው። ትናንትና 29 ህዳር እጃችን ላይ የነበረ ነገር ለማስገባትም እድል አልተሰጠም። ጠዋት ስንነሳ ተዘጋግቶ ቆየን ማለት ነው። ስለዚህ አዲስ መቀበል አቁመዋል። መስመር ላይ ላለ ምንም ተጽዕኖ የለውም፣ እንደውም ይጠቅማቸዋል። ምክንያቱም ቶሎ ፕሮሰስ ሊያደርጉ ስለሆነ። ሰሞኑን ሲያነጋግረን የነበረው አርዕስት በሌላ ሀገሮች፣ በሌላ አህጉሮች በኢስት ኤዥያ እንደዚህ በ2 ዓመት፣ 2 ዓመት ተኩል ነው ፕሮሰስ የሚያልቀው በ group 5 ጀምሮ እስኪያልቅ ድረስ ማለት ነው። ከአፍሪካ ሲሆን ግን 4 ዓመት ተኩል፣ 4 ዓመት ከ8 ወር፣ ሳውዝ አፍሪካ ሲሆን 5 ዓመት በላይ ነው የሚፈጀው። እና ለምንድን ነው አፍሪካ ያለው ስደተኛ ረጅም የሚጠብቀው የሚል አርዕስት ሲያነጋግረን ነበረ። ስለዚህ አሁን ያንን የፕሮሰስ ታይም ለመቀነስ ከሆነ እጃቸው ላይ ኦልሬዲ በቂ ምልክት ሲሰጡን ነበረ፣ በጣም ብዙ አፕሊኬሽን እየገባ እንዳለና መቆጣጠር እንዳቃታቸው። በሌላ መንገድ ለሚመጣ በአመትም በ2 ዓመትም በፋሚሊ ይህን ያህል በቤተሰብ ሊገባ ነው፣ ይህን ያህል መንግስት ስፖንሰር የሚያደርገው፣ ይህን ያህል በፕራይቬት በግል ስፖንሰር የሚደረግ ስደተኛ እያሉ ያወጣሉ፣ ለቨል ቁጥር ያወጣሉ። በ SAH ም ቢሆን sponsor agreement holder የምንላቸው በካናዳ ሙሉ ከ130 አካባቢ ናቸው ያሉት። ለእያንዳንዳቸው ደግሞ የተወሰነ ቁጥር ነው የሚሰጣቸው። ስለዚህ በእነሱም አፕሊኬሽን ሲገባ፣ ማመልከቻ ሲገባ ምን ያህል ማመልከቻ ሊገባ ነው፣ በአመት ምን ያህል ሰው እንደሚጠብቁ ማወቅ ይችላሉ። ፕሮሰሲንግ ታይም ስንት እንደሚፈጅባቸውም ግምት ማውጣት ይችላሉ። በ group 5 ሲሆን ግን እንደመጣልን ነበረ የምናስገባው። ምንም የሚይዛቸው ለከት ስለሌለ ያንን ያስቸግራቸው ነበረ። ፕሮሰስ ታይም መገመትም አይችሉም። በጣም ብዙ አፕሊኬሽን ደግሞ እጃቸው ላይ ነበር። ድሮ በ file number ለማግኘት በወር እንደዚህ ነበረ ፋይል ናምበር የምናገኘው። ከዛ ኦፊሰሩ አይቶ ስፖንሰሩ ብቃት አለው የለውም ብሎ አፕሩቭ ለመስጠት ደግሞ ከ3 ወር በላይ አይፈጅም ነበር። ጠቅላላ በጣም ቢረዝም 4 ወር እስከ 6 ወር አፕሊኬሽኑ ከዚህ ከሮኮ ከምንለው ኦፊስ ወደ ናይሮቢም ይሁን ወደ ታንዛኒያ ይላክ ነበረ በ6 ወር ውስጥ። አሁን ፋይል ናምበር ለማግኘት ብቻ በ group 5 እንደዚህ የገባ ፕሮሰስ 1 ዓመት ከ3 ወር፣ 1 ዓመት ከ4 ወር ነው የሚፈጀው ፋይል ናምበር ብቻ። ከዛ ኦፊሰሩ አይቶ በቃ በረኞች ናቸው እዛ ያሉ ኦፊሰሮች ደግሞ አንድ ነገር ትንሽ ነገር ሲያገኙ ይሄን አስተካክል፣ 30 ቀን ሰጥተንሃል ምናምን ብለው አይመልሱም። ሪጀክት ነው የሚሉት። 6 ወር 7 ወር ነው የሚፈጅባቸው። ስለዚህ 2 ዓመት፣ ዓመት ከ10 ወር እንደዚህ አፕሊኬሽን እዚህ ቁጭ ብሎ ጠብቆ ከዛ በኋላ ሪጀክሽን የመጣላቸው ብዙ ሰዎች አሉ። እና ይህንን ለመቀነስ ይህንን ለማስተካከል ከሆነ ድሮ ቢሆን በ6 ወርም በ5 ወርም ሪጀክሽን ከመጣ እንደገና ተመልሶ አዲስ አፕሊኬሽን ይገባል። አሁን ይህን 2 ዓመት ጠብቆ ሪጀክሽን ሲመጣ በጣም በጣም ያሳዝናል። ስለዚህ ያንን ለመቆጣጠር እጃቸው ላይ ያለውን አፕሊኬሽን በሙሉ ለመስራት ነው ጊዜ እየገዙ ነው። ስለዚህ 1 ዓመት ያቆመው 2025 እስኪያልቅ ድረስ ነው ለጊዜው ያቆሙት። 2026 ጥር ላይ ይህን ፕሮሰስ ይጀምራሉ። ይህንን ዓመት፣ ዓመት ከ1 ወር የወሰዱትን ድንገት ነው ያቆሙት ያለምንም ማስጠንቀቂያ። ስለዚህ በጣም ያሳዝናልም ያስደነግጣልም። ግን በበጎ መልኩ እንየው ካልን ስደተኛም ይሁን ሁሉም ሰው በተስፋ ነው የሚኖረው። ስለዚህ ያንን ተስፋ እንዳይጨልምብን ነው። ተመልሰው ሲመጡ በደህና አሰራር ተመልሰው እስከመጡ ድረስ አንድ አመቱን ይውሰዱት ለማስተካከል፣ እጃቸው ላይ ያለውን አፕሊኬሽን አስተካክለው ለማስገባት። ሲመጡ ደግሞ እንደተባለው አፕሊኬሽን ገብቶ ትናንት ከትናንት ወዲያ መግባት የነበረበት ገብቶ እዛ ቁጭ ብሎ 2 ዓመት መጠበቁ አይቀርም ነበር። ስለዚህ እንደተለመደው 2026 ላይ ሲመለሱ ፋይል ናምበርም ወዲያው መጥቶ የሚደረገውም አሰስመንት አድርጎ አፕሩቫል ወይም ሪጀክሽን እንደ ድሮ ወዲያው የሚመጣልን ከሆነ፣ ከዛ አንዴ ናይሮቢ ወይ ታንዛኒያ ሲደርስ አፍሪካ ላሉ ሰዎች በተለይ ደግሞ በአመትም በ2 ዓመትም ጨርሶ ፕሮሰሱ እንደ ሌላ አህጉሮች በ2 ዓመት ተኩል እንደዚህ የሚጨርሱ ከሆነ ይህንን አንድ ዓመት ወስዶ ማስተካከላቸው አንይዝላቸውም። ይህንን ለእኛም በተለይ እኔ በስደተኛ በፕራይቬት በሚመጣ ስደተኛ ላይ ነበረ ብዙ ስሰራ የነበረው። ሌሎች ያልተነኩ መንገዶች አሉ። ከ60 ምናምን በላይ ነው መንገድ ያለው ወደ ካናዳ የሚመጣበት። ለስደተኛ ግን የተወሰኑ ናቸው። ግን ለስደተኛ ተብሎ ከተከፈቱት መንገዶች ይሄ ሞቢሊቲ፣ ኤክስፕሬስ ሞቢሊቲ የምንለው ብዙ ያልሰራንበት ነው። ከ5 ዓመት አካባቢ ሊሆኑ ነው ከተጀመረ። ግን ጠቅላላ ከሙሉ ዓለም በዛ መንገድ የመጡ ሰዎች 100 አካባቢ፣ 103 አካባቢ እንደሆነ ነው የማውቀው። ስለዚህ በዛ መንገድ ለተማረ ስደተኛ የሚሆን መንገድ ነው። ያን መንገድ በደንብ እንድንሰራበት ይህንን ዓመት እንጠቀምበት እንችላለን። እነሱም በዚህ ዓመት ምን ሊያደርጉ ነው? በጊዜያዊ በቴምፖራሪ ቪዛ ካናዳ ውስጥ ያሉ ሰዎች ወደ 5 ሚሊዮን እንደሆኑ ይገመታሉ። እነዚህ በትምህርት ኢንተርናሽናል ስቱደንት በትምህርት ለጊዜያዊ ወረቀት ይገባሉ። ድሮ በጊዜያዊ የሚመጣውን ሰው ቁጥር አያወጡም ነበር። በፐርማነንት የሚመጣው፣ በቋሚ የሚመጣውን ብቻ ነው ለበል የሚያወጡለት። በጊዜያዊ ግን እንደ ልቡ ነበረ ሰው የሚገባው። ስለዚህ ስቱደንት ሆኖ አንድ ሰው ቢመጣ ትምህርት ከጨረሰ በኋላ ፖስት ግራጁዌሽን ወርክ ፐርሚት የሚሰጥበት መንገድ አለ። ያንንም ጊዜያዊ ነው፣ ግን ያንንም እንዴት አድርጎ ወደ ቋሚ የሚሄድበት መንገድ ቀለል ያለ መንገድ ነው የነበረው። በስራም ይመጣል ሰው ከየትም ዓለም በጊዜያዊ መልኩ። ከዛ ያንን በጊዜያዊ የመጣበት ወርክ ፐርሚት አሳድሶ እንዴት አድርጎ ይቀጥላል፣ እንዴት አድርጎስ ቋሚ ይሆናል ከፈለገ። እነዛ መንገዶች በጣም ቀለል ያሉ ነው የነበሩት። አሁን እሱን እያጠበቁት ነው። በስቱደንት ተማሪ ሲመጣ አንድ ሰው ለምሳሌ ሚስቱም የስራ ወረቀት ታገኝ ነበር። አሁን ግን እያንዳንዱ ተማሪ ባለትዳር ከሆነ ሚስቱ የምታገኝበት የስራ ፈቃድ በጣም ጠንከር አድርገውታል። ስለዚህ እዚህ ያሉትን ሰዎች በቀላሉ እዚህ እንዳይቀሩ፣ የመጡበትን ጊዜያዊ ፍቃድ ሲያልቅ ተመልሰው በዚህ ዓመት ውስጥ በሚቀጥለው ዓመት ተመልሰው የሚሄዱበትን እንዲሄዱ ነው እየገፋፏቸው ያሉት። ያንን ይሰጣቸዋል፣ ፋታ ይሰጣቸዋል። ለቋሚ ለሚመጣ ሰው በር ይከፍታል። ካናዳ ውስጥ ያለ የስራ ማጣትም ይሁን የኢኮኖሚ መወደድ፣ የቤት ክራይ መወደድ፣ እነዚህን ሚዛናዊ ለማድረግ ለማስተካከል እድል ስጡን ነው እያሉ ያሉት። ይህንን ዓመት ለዛ ሊጠቀሙበት ነው። ስለዚህ እኛም ተስፋው ቦታው ላይ አለ። በተለይ ለስደተኛ ካምፕ ውስጥ ለሚኖር ስደተኛ መጥፎ ቀን ነበረ ትናንትና የተሰማው ዜና፣ ግን ተስፋ ቦታ ላይ ነው ያለው። ይህንን አስተካክሎ የሚቀጥለው ዓመት 2026 ሲጀመር ፕሮሰሱ እንደገና ደግሞ በተሻለ መንገድ እንደሚመጡ ተስፋ አደርጋለሁ። ይህንን መልእክት ለማስተላለፍ ነው የመጣሁት። ቸር ይግጠመን።